በዛሬ ላይ ሆነን ነገያችንን ማየት የምንችልበት አቅም ምንድን ነው? ምንም በሌለበት ስፍራ ላይ ወይም ደግሞ ጭው ባለ ምድረ በዳ ላይ ሆነ ልምላሜን እግዚአብሔር ነገ አሳልፎ ሊሰጠን ያለውን በረከታችንን ማየት የምንችልበት አቅም ምንድን ነው? ከዚህም ባሻገር ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀልንን የዘላለሙን ርስት በስጋ አይኖቻችንን ማየት የማንችለውን ያንን ድንቅ የሆነውን ርስታችንን ማየት የምንችልበት አቅም ምንድን ነው? ተምረን በዚህ ምድር ላይ ያገኘነው እውቀት ነው? ጥበባችን ነው? አይደለም። እውቀታችንን ነው? አይደለም። መጽሐፍ ቅዱሳችን ስናገር በዕብራውያን መልእክት ምዕራፍ 11 ቁጥር 1 ላይ እምነትን ተስፋ ስላደረግነው ነገር የሚያስረዳን ነገር እንደሆነ ይነግረናል። በስጋ አይኖቻችን ያላየነውን ነገር ያንን ደርሰን እንደምንወርስ፣ ያንን ደርሰን እንደምንጨብጠው፣ እንደምንኖርበት፣ እንደምንመላለስበት፣ ያንን በረከት የራሳችን እንደምናደርገው የሚያስረዳን መንፈሳዊ መሳሪያ ቢኖር እምነት ይባላል። እምነት ይባላል። በእምነት ነው የምንኖር። በእምነት ነው የማይታየውን የተባረከውን ተስፋ ያለበትን ደስታና በጎነት የሰፈነበትን በሽታና እርግማን ከቶ የማይሰለጥንበትን እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀልንን ያንን የዘላለምን ሕይወት ማየት የምንችልበት የመንፈሳዊ መነጽር እምነት ይባላል። ስለዚህ በእምነት ነው መኖር የምንችለው። ስለዚህ የእምነት ምንጭ ምንድን ነው? እምነትን የምንቀዳበት ምንጭ ምንድን ነው? ከየት ነው እምነት የሚመጣው? እምነት ደግሞ የሚያድግ ነገር ነው። የእምነት ለበል አለ። ከየት ነው የምናገኘው? በምን ተንተርሰን ነው ማደግ የምንችለው? ለዚህ ጥያቄ መልስ እንዲሆንላችሁ መጽሐፍ ቅዱሳችን ስናገር እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ስለዚህ ከእግዚአብሔር ቃል ጋር ዕለት ተዕለት እየተቆራኘን በምንሄድበት ጊዜ እምነታችን እያደገ ይሄዳል። እይታችን እየተስተካከለ ይሄዳል። እግዚአብሔር እይታችንን ይቀይራል። በጌታ በኢየሱስ ክርስቶስ ስም እይታችሁ ይቀይራል። እይታችሁ ይቀይራል። እግዚአብሔር አብርሃምን እንደዚህ አለው፣ አንተ ካለህበት ዓይኔን አንሳና እኔ እማወርስህን፣ ክብር ለኢየሱስ፣ እኔ ያቀድኩልህን እኔ ያዘጋጀሁልህን እያለው ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ ተመልከት፣ ይህንን የምታየውን ይህንን ምድር ለአንተ እና ለዘሬ ለዘላለም አሳልፈ እሰጣለሁ አለው እግዚአብሔር። ዓይንን አንሳ አለው እግዚአብሔር። ከሁኔታ ከምታይበት፣ ተስፋ ከቆረጥክበት፣ ከደከምክበትና ከለፋይበት፣ ተስፋ ሊያስቆርጥ ከሚችለው ነገር ዓይኖችን አንሳ አለው። አንሳ፣ እኔ ያየሁልን ለማየት ዓይኖችን አንሳ አለው። አሳየው እግዚአብሔር። አብርሃምም አርቆ ነው ያየው፣ አርቆ ነው ያየው። እግዚአብሔር ያዘጋጀውን ለትውልድ ያዘጋጀውን ተስፋ አርቆ ነው ያየው። ያንን ከተማ እግዚአብሔር በእርሱ ላመኑቱ በልጁ በኢየሱስ ክርስቶስ ላመኑቱ ያዘጋጀውን ያንን የዘላለምን ተስፋ ልመጣ ያለውን ዘር ኢየሱስ ክርስቶስ የሚባለውን የዘላለምን በረከት አርቆ ነው ያየው። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ስም የተመሰገነ ይሁን። ወገኖች ዛሬም አርቀን እንድናይ እግዚአብሔር ይፈልጋል። አርቀን እንድናይ እግዚአብሔር ያዘጋጀልንን ተስፋ አርቀን እንድናይ እግዚአብሔር ይፈልጋል። ወገኖቼ በዚህ ምድር ላይ ያለው ተስፋ ያከትምለታል። አንድ ቀን ያበቃል። አንድ ቀን ይቆማል። የማይቆም ተስፋ አለ።
ደስታና ሰላም የሰፈነበት፣ በሽታና እርግማን ከቶ የማይሰለጥንበት፣ ለዘላለም enjoy ያደረግን ከእግዚአብሔር ጋር ኢየሱስ ክርስቶስ የዘላለም ብርሃን በሆነበት የምንኖርበት ተስፋ አለን። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ አርቀን ያንን እንየው፣ አርቀን እንመልከተው። አርቀን የምናይበት ኃይል ተሰጥቶናል። ያም የእምነት ኃይል ይባላል። ክብር ለኢየሱስ ይሁን። አሜን አሜን። እግዚአብሔር በውስጣችሁ ያለውን እምነት ያሳድግላችሁ። በሁለተኛ ተሰሎንቄ ምዕራፍ 1 ከቁጥር 1 ጀምራችሁ ወደ ታች ስታነቡት የሚያድግ እምነታችሁ ይላል። የተሰሎንቄ ሰዎችን የሚያድግ በስራ የሚገለጥ እምነት ነበራቸው። በስራ የሚገለጥ flourish የሚያደርግ ፍሬውን የሚሸከም እምነት ነበራቸው። አልፎ ጥሶ የሚሄድ የሚያልፍ እምነት ነበራቸው። በሁኔታ በመከራና በችግር ተዳፍኖ የማይቀር እምነት ነበራቸው። ዛሬም ወገኖቼ እምነት እንዲኖረን እግዚአብሔር በቃሉ ይመክረናል። በስጋ አይኖቻችንን ልናየው የማንችለውን የምናይበትን እምነት እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁን። እምነት የእግዚአብሔር ስጦታ፣ እምነት founded የተደረግንበት የተመሰረትንበት foundation፣ የእምነታችን foundation እምነት የእግዚአብሔር ስጦታ። በጌታ በኢየሱስ ክርስቶስ ስም በውስጣችሁ ያለው እምነት በጌታ በኢየሱስ ክርስቶስ ስም አሜን ይበዛል፣ ይበዛል በጌታ በኢየሱስ። መጽሐፍ ቅዱሳችን ስናገር ከተፈተነው ከወርቅ ይልቅ ያ የተፈተነው እምነታችሁ ያ ከተፈተነው ከወርቅ ይልቅ አብልጦ የሚከብር እምነት ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ክብርንና ምስጋናን ያስገኝላቸዋል ብለው ሐዋርያው ጴጥሮስ ተበታትነው በመከራና በስደት ውስጥ ለነበሩቱ ተናግረዋል። ክብር ከሚብለጨለጭ ከወርቅ ይልቅ አብልጦ የሚከብር የሚልቅ እምነት ይኑራችሁ። ክብር ለኢየሱስ ሲሆን ያ ያከብራችኋል፣ ያ ከፍ ያደርጋችኋል፣ ያወርሳችኋል። እምነትን ይዘን እንጓዛለን። እምነትን ይዘን ክብር ለኢየሱስ ሲሆን የትኛውን ሰልፍ አቋርጠን ሰንጥቀን እናልፋለን። ታልፉታላችሁ። ክብር ለኢየሱስ ሲሆን ዛሬ ተስፋን እግዚአብሔር አስጨብጦናል። ተስፋን አስይዞናል። ተስፋ ማለት አለኝታ መመኪያ ማለት ነው። በእምነት የያዝነው ነገር፣ በእምነት የያዝነው እግዚአብሔር የሰጠን አለኝታችን እሱን ይዘን እንጓዛለን። ደግሞ በአይኖቻችን በስጋ አይኖቻችን ያላየነውን የሚያስረዳን የእምነት መሳሪያ በውስጣችን አለ። አሜን። በዛሬው ላይ ሆነን ነገያችንን ማየት እንችላለን። ክብር ለኢየሱስ። በእምነት ነው የምንኖረው፣ በማየት ሳይሆን በእምነት፣ በምኞት ሳይሆን በእምነት እንኖራለን። በእምነት እንድንኖር እግዚአብሔር ይፈልጋል። ጻድቅ አሜን በምን ይኖራል ይላል? በእምነት በሕይወት ይኖራል ይላል። ለማ ይኖራል? ለእግዚአብሔር ይኖራል፣ ለክብሩ ይኖራል፣ ለመንግስቱ ይኖራል። በጌታ በኢየሱስ ስም ለእርሱ ክብር እንድንኖር እግዚአብሔር ይርዳን። እግዚአብሔር ደስ የሚሰኝበትን ስራ እየሰራን ወደ እግዚአብሔር ፍጹም ሙላት እስክንደርስ ድረስ በውስጣችን ያለው እምነት ያድጋል፣ ይሰፋል፣ flourish ያደርጋል፣ አልፎ ይሄዳል፣ ያበረተናል፣ ያሳየናል። ምንም በሌለበት ምድረ በዳ ላይ ሆነን የነገውን ልምላሜውን እንድናይ ያደርገናል። ደግሞ በዚህ ምድር እስካለን ድረስ እምነት ክብር ለኢየሱስ ሲሆን ያድጋል፣ ይሰፋል። በመከራ ውስጥ እየበዛን እየጨመርን እንድንሄድ ያደርገናል። ክብር ለኢየሱስ ሲሆን፣ ስለዚህ በውስጣችን ያለው እምነት እየበዛ እንዲሄድ እየጨመረ እንዲሄድ ከእግዚአብሔር ቃል ጋር ክብር ለኢየሱስ መዋሄድ አለብን። ከእግዚአብሔር ቃል ጋር መቆራኘት አለብን። ክብር ለኢየሱስ ሆነላችሁ። በኢየሱስ ተባረኩልኝ። ይሄ ቃል ያግኛችሁ፣ ዘመናችሁ ይለምልም። አርቀን በእምነት እናያለን።
የማና